ከራሷ ባሻገር በዓለምና በአፍሪካ የሰላም ማስከበር ውስጥ ጉልህ አበርክቶ ያላት ኢትዮጵያ ከመጪው ሰኞ ህዳር 16 ቀን ጀምሮ አህጉር አቀፍ መድረክን ታስተናግዳለች። ጉባኤውን አስመልክቶ የሰላም ሚኒስቴር ለመገናኛ ብዙኃን መግለጫን ሰጥቷል። መግለጫውን የሰጡት በሰላም ሚኒስቴር የሰላም ግንባታና የብሔራዊ መግባባት ዘርፍ ሚኒስትር ዴኤታው ዶክተር ከይረዲን ተዘራ ጉባኤው ኢትዮጵያ በሰላም መስፈን በዓለም የተወጣችው ሚና የሚታወስበት፣ አሁን ላይ ችግሮችን ለመፍታትና ለሰላም ያላትን ቀናይነት የምታንጸባርቅበት፣ እንደዚሁም የሌሎች አፍሪካውያን ሀገራት ልምድና ተሞክሮ የምትጋራበት ነው ብለዋል። በመድረኩ ከ22 በላይ የአፍሪካ ሀገራት ይሳተፋሉ ያሉት ሚኒስትር ዴኤታው ከእነዚህ መካከል 9 ሀገራት በሚኒስትሮቻቸው በኩል የሚሳተፉ ይሆናል ብለዋል።
በዚህ የሰላም ኮንፈረንስ ከአፍሪካ ሀገራት 22 የአፍሪካ ሀገራት ይሳተፋሉ። እዚህ አዲስ አበባ የሚገኙም በርካታ ሀገራት የአፍሪካ ሀገራት አምባሳደሮች እንዲሁም የአሜሪካና አውሮፓ ሀገራት አምባሳደሮች ይሳተፋሉ። በሰላም ጉዳይ ላይ የሚሰሩ በርካታ መንግስታዊ ያልሆኑ ድርጅቶች በዚህ ጉባኤ ላይ ይሳተፋሉ። በጥቅሉ ከ400 በላይ ሰው በመጪው ሰኞ በሰላም ጉዳይ ላይ በሚኖረው ከፍተኛ አህጉራዊ የምክክር ውይይት ላይ ይሳተፋሉ። ኢትዮጵያም በመድረኩ ባለፉት ዓመታት ሰላም በተለይ አፍሪካ ሰላም የዓለምን ሰላም ከማሳካትና ከማጽናት አኳያ ያደረገቻቸው ተጋድሎች በተለያዩ ጉዳይ በሚመለከታቸው ሚኒስትሮች ይቀርባሉ።
ከጉባኤው ጎን ለጎን የአፍሪካውያን የጋራ ነጻነት ምልክት የሆነውን የአድዋ ድል መታሰቢያን ጨምሮ በኮሪደር ልማት የለሙ የአዲስ አበባ አዳዲስ ገጾች በመድረኩ ተሳታፊዎች እንደሚጎበኙ ዶክተር ከይረዲን ተዘራ ተናግረዋል።
በአዲስ አበባ ላይ እየተከናወኑ ያሉ የኮሪደር ልማቶች አድዋን ጨምሮ ሌሎች የሰላምና ደህንነት ተቋማትም ጭምር በመጎብኘት ከምንናገረው ከምንሰራው ጋር አብሮ አስተሳስሮ ስለ ኢትዮጵያ ያላቸውን ገጽታ ልምድ የሚወስዱበት፣ እኛም ደግሞ ከአፍሪካ እህትና ወንድሞቻችን ሀገሮቻቸው ላይ መሰል የሰላምና የሰላም እንቅስቃሴዎች ለማድረግ ካከናወኗቸው አንዳንድ ሀገራት ልክ በተመሳሳይ እንደኛ የሀገራዊ ምክክር ኮሚሽን አቋቁሞ ችግሮቻቸውን ፈተዋል። ልክ እንደ ደቡብ አፍሪካ፣ ሩዋንዳም ከዛ ከፍተኛ ችግር ውስጥ ወጥታ ሰላምን ለማጽናት የሄደችበትን መንገድ ልምዷን ታካፍላለች። እኛም ከአፍሪካዊ እህትና ወንድሞቻችን አፍሪካዊ እህትና ወንድሞቻችን ደግሞ ከኛ ትምህርት የሚወስዱበት ታላቅ መድረክ ይሆናል ተብሎ ይጠበቃል።
ጉባኤው ኢትዮጵያ ገጽታዋን የምትገነባበት፣ አዲስ አበባም የኮንፈረንስ ቱሪዝም ማዕከልነቷን ለዓለም የምታስመሰክርበት ስለመሆኑ ተናግረዋል።